ተመልሰናል ተመልካቾቻችን። እንግዲህ motivational speech ኡን ያያችሁት ነው የሚመስለው። ለምንድን ነው ግን እዚህ ከመጣን አይቀር ቡና መጠጣት ይኖርብናል አይደል?
አዎ፣ እዚህም ቦታም የመረጥነው ያው ከስቱዲዮም ወጣ ብለን ደስ የሚሉ እይታዎችን እያየንም አብረን ቆይታን እንድናደርግ ሆኖ ሳለ አንተ ደግሞ አንድ ወሬ ሰምቻለሁ ቡና በጣም እንደምትወድና።
አዎ፣ በጣም በጣም ነው የምወደው።
እዚህ ቦታም ያመጣሁት ያለ ምክንያት አይደለም።
እየመጣ ነው በጣም ነው የምናመሰግነው።
Thank you። እና እዚህ ቦታ እንድንመጣ recommend ያረኩ ቡና እንደምትወድ ሰምቼ፣ ይሄ ደግሞ አዲስ አበባ ላይ ካሉ አሪፍ ከሚባሉ የቡና ካለባቸው ቤቶች ናቸውና እስኪ ቡናን ጋብዤ እንግዲህ ብርድም ስለሆነ ሞቅ ሞቅ እያለን እናውራ ብዬ ነው። ወሬያችንን በዛው እንጀምራለን።
ያው እኔ በጣም ነው የምወደው ቡና። እና ቡና ቤቶች ደግሞ ማለት ቡና ብቻ የሚሸጡ ቦታዎችን ብዙም አላውቅም ማለት እችላለሁ። አብዛኛው ጊዜ የተወሰኑ ቦታዎች ነው የምጠጣው። ቤትም እጠጣለሁ። እንዲሁም ደግሞ አንዳንድ ቡና ቤቶችም አሉ የተለመዱ፣ እነዛ ቦታዎች እየሄድኩ ነው የምጠጣው ማለት ነው። ተመልካቾቻችንም እንግዲህ ቤታቸው ሆነው ቡና
ትኩስ ነገሮችን እየወሰዱ
እየተከታተሉን እንደሆነ ተስፋ እናደርጋለን።
እስኪ ቡናውን ቅመሰው እንዴት እንደሆነ ምርጫዬን ከዛ።
እሺ። ደስ ይላል። ይሄ የጅማ ቡና ይመስለኛል።
ታውቃቸዋለህ ሀገሮችን።
የጅማ ቡና ይመስለኛል። ተመልካቾቻችን እንግዲህ እሁዳችን በአማረ ሁኔታ እየቀጠለ ነው። ጥያቄና መልስ ይኖረናል።
ስለ game ኡ እስኪ ትንሽ ነገር በላቸው ለተመልካቾቻችንም።
ያው 10 ጥያቄ እኔ እዚህ ጋር ጽፌያለሁ። እሷ ደግሞ ምን ይጠይቀኛል የሚል በግምት 10 መልስ ደግሞ በተራ ቁጥሮቻቸው በተራ ቁጥርም ታስቀምጣለች ማለት ነው። እኔ ተራ ቁጥር 1 የጠየኳትን እሷ ደግሞ ተራ ቁጥር 1 ላይ የመለሰችው መልስ ትመልሳለች ማለት ነው።
ይጠይቀኛል ብዬ ያሰብኩትን ማለት ነው።
አዎ ይሆናል እንጂ እዚህ ጋር የጠየኩሽን ማብራራት አትችይም ማለት ነው። ስለዚህ ሊገናኝም ይችላል፣ ላይገናኝም ይችላል።
ስለዚህ አሁን አንተ ለእኔ 10 ጥያቄ አዘጋጅተሃል፣ እኔ ደግሞ ሊጠይቀኝ ይችላል መሀመድ ብዬ ያሰብኳቸውን መልሶች ጽፌያለሁ። ስለዚህ Just መልሱን ብቻ ነው የምነግርህ።
መልሶች፣ አዎ።
አንድ ተራ ቁጥር 1 ላይ ያለውን ጥያቄ ስትነግረኝ ደግሞ አንድ ቁጥር ላይ ያስቀመጥኩትን መልስ ነው የምነግርህ።
ተራ ቁጥር እሷ መልስ ነው እንትን የምትይው። ከዛ በኋላ ደግሞ የእኔ እንደጨረስኩም እሷም ደግሞ በተመሳሳይ እኔን ትጠይቃለች፣ እኔም ደግሞ እመልሳለሁ ማለት ነው።
ጀምረው በለኛ።
ከአንቺ ልጀምር።
እሺ።
ወረቀትሽን ያዥና ተራ ቁጥር 1 ላይ ያለው ነው የምትመልሽልኝ።
መልሶቼ? እሺ።
በህይወት ዘመንሽ ምን ሰርተሽ ማለፍ ትፈልጊያለሽ? እንግዲህ ተራ ቁጥር 1 ላይ ያስቀመጥሽው ነው መመለስ ያለብሽ።
ጭራሽ የማይገናኝ ነገር ነው ያስቀመጥኩት። የመለስኩት መልስ አዎ በእርግጠኝነት የሚል ነው።
አይ ይገናኛል እኮ ቢያንስ ነገሮቹን ባታብራሪ።
ምን አድርገሽ ማለት ትፈልጊያለሽ ያልከኝ?
በህይወት ዘመንሽ ምን ሰርተሽ ማለት ትፈልጊያለሽ?
አዎ በእርግጠኝነት ብዬ ልቀጥል አበዛው።
አይ አይደለም። አዎ ምንድን ነው ያልሽው መልሱ?
አዎ በእርግጠኝነት።
አዎ በእርግጠኝነት። እሺ ሁለተኛው የቀለም ምርጫሽ ምንድን ነው?
ለሱ ልመልስ ወይስ ይሄን መልሴን ብቻ ልናገር?
መልስሽን ነው። አዎ።
22 ዓመቴ።
22 ዓመት። ያው እድሜሽን ያሰብሽው ማለት ነው።
እድሜ ይጠይቀኛል ብዬ ነበር ያሰብኩት።
እሺ ሶስተኛው ደግሞ የሚሆነው ከኢትዮጵያ ደስ የሚልሽ ከተማ ማን ነው?
ግምት ላይ ጎበዝ አይደለሁም ማለት ነው። ጭራሽ የመለስኩት መልስ ጥቁር ወይም ቀይ ቀለም ብዬ ነው የመለስኩት። የምትወጂው ቀለም ብለህ ትጠይቀኛለህ ብዬ ነበር።
ስለዚህ ተቀያይሮብሽ ነው ማለት ነው። እሺ አንቺም ደግሞ ለእኔ ያዘጋጀሽልኝ ሶስት ጥያቄ ትጠይቂኝና እነሱን መልሼ ወደ ቀጣዩ እንትናችን እንሄዳለን ማለት ነው።
አዎ፣ እስኪ ደግሞ ያንተን ውሰድ። ግምት ላይ ምን ያህል ጎበዝ እንደሆንክ ደግሞ ያንተም ይታያል። እስኪ እኔን ተመልካቾች አይታችኋል፣ ታዝባችኋል። የመጀመሪያው ጥያቄ የሚሆነው የምትፈራው እንስሳ ምንድን ነው?
ይመስለኛል ነው።
ስለዚህ በምን ታስኬዷለህ? የምፈራ ይመስለኛል።
ይመስለኛል። አዎ፣ እሺ።
ወደ ሁለተኛው ጥያቄያችን ስናመራ ደግሞ ምን መሰለ፣ ለመጀመሪያ ጊዜ እኔን ስታየኝ ወይም ስታገኘኝ ያው በስራ አካባቢ ነበር የተገናኘ ነውና ምን አይነት ልጅ ናት እስኪ ይቺ ልጅ ብለህ አስበህ ነበረ የሚል ነው። መልስ ምንድን ነው?
አዎ ነው የሚለው።
አዎ ምን?
አይ አዎ ነው እንግዲህ ጥያቄዎቹ ማብራራት ስለማንችል እንግዲህ አራምባና ቆቦ መሆኑ ነው የሚያስፈልገው ማለት ነው።
በደንብ አራምባና ቆቦ ነው የሆነልን መልሳችን።
እሺ፣ ሶስተኛ?
እሺ ሶስተኛ ደግሞ ታስረህ ታውቃለህ ወይ በህይወት ዘመን?
በዝግጅት ላይ ነው ያገኘሁት ይመስለኛል።
ለመታሰር ይሄን አግኝተዋል በደንብ።
አዎ። ተገጣጥሟል ማለት ነው። ስለዚህ 1-0።
በሆነ ውጤት እየመራሁሽ ነው ማለት ነው።
እኔ ነኝ እንጂ መለስክ ለካ አንተ።
እኮ። አዎ፣ አሁን የመጨረሻው ጥያቄ ምንድነው? ታስረህ ታውቃለህ ወይ ነው አይደል?
ዝግጅት ላይ ነው ለመታሰር። እንግዲህ ተመልካቾቻችን አይታቸዋል።
እሺ ተመልካቾቻችን፣ እንግዲህ እሁዳችን በዚህ መልኩ እየቀጠልን ያለ ነው። ወደ ቀጣዩ ቆይታችን ነው ወይም ደግሞ ፕሮግራማችን ነው የምናመራው። ሌላኛው ፕሮግራማችን የሚሆነው ባልደረባችን ኢማን መሀመድ ያዘጋጀችው አንድ ፕሮግራም አለ። ቆይታ ነው የምታደርገው ከእናቶች ጋር። እናቶች የተለያዩ ስራዎች ይሰራሉ። እንግዲህ ከቆይታ እያደረገች ካለችው ደግሞ ከጉልት እየሸጠች ቤተሰቦቿን የምታስተዳድር አንዲት ምስኪን እናት የሚተርክ አጭር ውሎ ወይም ደግሞ ቆይታ ነው የምታደርገው ማለት ነው። የእሷን ተከታትለን ተመልሰን እንመጣለን ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ያው እንግዲህ ስለ ራሳችን ፕሮግራማችን ጀምሯል። ከዶክተር ጋር አጠር ያለ ቆይታ እናደርጋለን። በቅድሚያ ዶክተር ራስን ለተመልካቾች አስተዋውቅልኝ።
እሺ፣ አመሰግናለሁ። ስሜ ዶክተር መሐመድ ንጉሴ ይባላል። የአእምሮ ስፔሻሊስት ሐኪም ነኝ።
በመጀመሪያ እንግዳችን ወደ ስቱዲዮአችን ስለመጣ ከልብ እናመሰግናለን። ያው የዛሬ ርዕሳችን የሚሆነው ስለ ጭንቀት ነው። ብዙዎቻችን ጭንቀት በሽታ እንደሆነ የማንረዳበት ጊዜ ላይ ነን ያለ ነው እና እስኪ ስለ ጭንቀት አንዳንድ ነገር ትለናለህ። ያው ቅድሚያ ግን ለመነቃቃት ያህል ሻይ ይቀዳል ካለ፣ ያው እስቲ ጭንቀት ምን ያህል አስከፊ በሽታ ነው፣ ሰዎች በሽታ መሆኑን ያውቃሉ ወይ የሚለው ነገር።
እንግዲህ ጥሩ ሀሳብ ነው ያነሳችው። ጭንቀት በሽታም ሊሆን ይችላል፣ አንዳንዴ ደግሞ normal ነገርም ሊሆን ይችላል። ምን ማለት ነው? እኛ እንግዲህ ሰው እንደመሆናችን መጠን ያው እንከፋለን፣ እንጨነቃለን፣ እናዝናለን፣ እንጠራጠራለን፣ እንደሰታለን እና እነዚህ የስሜት ሂደቶች እንግዲህ normal ናቸው። ስንፈጠር ተፈጥሮ ውስጥ ያለ የ normal ሂደት ነው እና የሚያስጨንቅ ነገር እያለ መጨነቅ በሽታ አይባልም። ግን ምንድነው አንዳንዴ በማያስጨንቅ ነገር ወይንም ደግሞ የሚያስጨንቅ ነገር ራሱ እያለ የምንሰጠው ምላሽ በጣም የተጋነነ ከሆነ ችግር ሊሆን ይችላል። ስለዚህ እኛ እንደ አእምሮ ሐኪም አንድ ሰው ለጭንቀት በሽታ ተጋለጠ የምንለው መጨነቁ ወይንም የተጋነነ አይነት ጭንቀት ብቻ መኖሩ ብቻ ሳይሆን በእለት ተዕለት ኑሮ ውስጥ ለምሳሌ ከሰዎች ጋር ያለው ግንኙነት ሊሆን ይችላል፣ ስራ ላይ ሊሆን ይችላል፣ ትምህርት ላይ ሊሆን ይችላል። ተጽዕኖ እየፈጠረበት ሲመጣ አንድ ሰው የጭንቀት ህመም ተጋለጠ ሊባል ይችላል። እንግዲህ እንደ ሰው ብዙ ጊዜ አይተሽም ከሆነ አንቺ ሰዎች በተለያየ አይነት ምክንያት ሊጨነቁ ይችላሉ። ለእኛ የሚያስጨንቀን ነገር በጣም ለነሱ ገኖ ሊታይ ይችላል። ይህም ራሱ እንደ ጭንቀት ላይቆጠር ይችላል፣ ተጽዕኖ ቢፈጥር ማለት ነው እለት ተዕለት ኑሮ ላይ። ብዙ ጊዜ ጭንቀት ችግር ነው ተብሎ የሚገመተው እንግዲህ የጊዜ ገደብ አለው። ከዚህ ጊዜ ገደብ በላይ ሲሄድ ነው። ለምሳሌ እኛ እንደ ብዙ ጊዜ ህመም ነው ወይ ለህመም ያጋልጣል፣ ለአእምሮ ህመም ያጋልጣል ብለን የምንጠራው 6 ወር እና ከዛ በላይ ምክንያታዊ ባልሆነ ወይም ደግሞ በተጋነነ መንገድ አንድ ሰው ሲጨነቅና ይሄ functioning ብለን የምንጠራው እለት ተዕለት ኑሯችን ላይ የሚፈጥሩ ነገሮች ላይ ችግር ሲፈጥር ያኔ አንድ ሰው በጣም ተጨነቀ ይባላል።
እየጠጣ እንግዲህ ጭንቀት በጣም አስከፊ በሽታ ነው ማለት ብዙ ሰው ይሄን ነገር አይረዳም።
እሺ፣ አመሰግናለሁ።
ጭንቀት አንዳንዴ ብዙ አይነት በ environment ይመጣል። ልጆች ከሆኑ ደግሞ በቤተሰብ ይመጣል። ሰው ጋር ያለው ግንዛቤ እንዴት ነው? ስለ ጭንቀት ያለው አስተሳሰብ understand እንዴት ነው?
እንዳልሽው ነው። በሁለት መንገድ ነው ግንዛቤው። አንደኛ ጭንቀት normal ተደርጎ ሊወሰድ ይችላል። በተለይ በአንዳንድ ማህበረሰብ ላይ፣ አሁን የኛ ማህበረሰብ ስናይ መጨነቅ እንደ ድክመት ሊታይ የሚችልበት ሁኔታ ሊኖር ይችላል እና ጭንቀታችንን ተቋቁመን ችግሮችን መፍታት እንዳለብን፣ ሲጨንቀን ለሰዎች እንደተጨነቅን መናገር ይሄ የድክመት አይነት ምልክት ሆኖ ሊታይ ይችላል። በሌላ መንገድ ደግሞ ብዙ ጊዜ ማህበረሰባችን ከባድም የሆነ የአእምሮ ህመም ሲያጋጥማቸው የጭንቀት በሽታ አጋጠመው፣ ለምሳሌ bipolar አይነት ህመም ያላቸው ሰዎች ወይ ጠንከር ያለ የአእምሮ ህመም ያላቸው ሰዎች የጭንቀት ህመም አጋጠመው ተብሎ ይጠራልና መገለጫው ሰፊ ነው። ይሄ መሆኑ እንግዲህ አንደኛ ክፋት የለውም፣ ችግር የለውም።
የአእምሮ ችግር እንደሆነ መገንዘብ ችሏል ማህበረሰቡ። ግን የተለያዩ አይነት የአእምሮ ህመሞች እንዳሉ አለማወቁ ምናልባት ሁሉንም የአእምሮ ህመም አይነቶች በአንድ ጥላ ስር እንደ ጭንቀት ብለው መናገር የሚችሉበት ሁኔታ እንዳለ ነው የሚገልጹት። ነገር ግን ጭንቀት ስንል በርካታ ናቸው። በጣም በጣም በርካታ አይነት
ብዙ አይነት የጭንቀት አይነት አለ።
አዎ።
እስኪ ምን ያህል ሰው ምን አይነት ሰዎችን ነው በተለይ በምን ያህል ኤጅ ያሉ ሰዎችን ነው ይሄ በሽታ በደንብ ሊያጠቃ የሚችለው?
ኤጁ እንግዲህ እድሜው ክልል ይለያያል። ለምሳሌ ልጆች ይጨነቃሉ። መጀመሪያ ወደ ትምህርት ቤት ሲሄዱ ያለቅሳሉ። እየባሰ ሲመጣ ከልጆች ጋር ያላቸው ግንኙነት በጣም እየቀነሰ ይመጣል። ትምህርት ቤት ተማሪ ፊት ለፊት ወይ መምህር ፊት ለፊት ወጥቶ መናገር ሊያስጨንቃቸው ይችላል። እያደግን ስንመጣ እነዚህን ነገሮች እየተቋቋምን እንመጣለን፣ እየደፈርን እንመጣለን። እያደግን ደግሞ ስንመጣ ወይ በ30ዎቹ እድሜ ላይ ደግሞ ስንደርስ የዕለት ተዕለት ኑሯችን በጣም ያስጨንቀን ይጀምራል። አንዳንዴ ደግሞ በ10ዎቹ እድሜ አካባቢ ላይ ደግሞ በጣም ከፍተኛ የሆነ የ obsession የሚባሉ አይነቶች ጭንቀቶች ሊመጡ ይችላሉ እና ከንጽህና ጋር በተያያዘ፣ ከተለያዩ አይነት የዕለት ተዕለት ኑሮ ጋር በተያያዘ ትንሽ ነገር በጣም ሊያስጨንቅ የሚችልበት ሁኔታ ሊኖር እንደሚችል ይገመታል። አንዳንዴ ጭንቀቱ በጣም ሲበዛ አካላዊ ምልክቶችም ሊስተዋሉ ይችላሉ። እነዚህ panic ተብሎ የሚጠሩት አይነት ምልክቶች ሊኖሩ ይችላሉ እና ብዙ ጊዜ ጭንቀቱ በጣም ከመባባሱ የተነሳ አንዳንድ ሰው ልቡ በጣም ይመታል፣ ትንፋሽ ያጥረዋል፣ አካባቢውን ላይለይ ይችላል፣ የመታፈን አይነት ስሜት።
በዚህ አጋጣሚ ተያያዥ በሽታዎችም ያጋልጣል።
ብዙ ጊዜ አዎ፣ ብዙ ጊዜ እንደውም ጭንቀቱ ሳይሆን እንደዚህ አይነት ምልክት ሲመጣ ምን እየሆንኩኝ ነው፣ በቃ ልታመም ነው እንዴ ማለት አይነት ስሜት ይሰማቸውና ወደ ሆስፒታል ሊሄዱ ይችላሉ። ብዙ ጊዜ ውስጥ ደዌ ሐኪሞች ጋር ወይ ልብ ሐኪም ጋር ሊሄዱ ይችላሉ። ብዙ ምርመራ ተደርጎላቸው ምንም አይነት ችግር ሳይኖር ሲቀር መጨረሻ ጋር እኛ ጋር ሊመጡ ይችላሉ። እና ጭንቀት መገለጫው አንዳንዴ በአካላዊ ምልክት ሊሆን ይችላል። ራስ ምታት አሁን አንዱ የጭንቀት ምልክት ሊሆን ይችላል። ማጅራት መጨምደድ፣ ማላብ፣ ማቅለሽለሽ፣ ወደ ላይ ወደ ላይ ማለት ስሜቶች ካሉ የጭንቀት ምልክቶች ሊሆኑ ይችላሉ። እንዳልሽውም ደግሞ ለአካላዊ ህመም ሊያጋልጥ ይችላል። ጭንቀት ካልታከመ ለግፊት ህመም ሊዳርግ ይችላል። ለሌሎች ተያያዥ አእምሯዊ ችግሮች ሊያጋልጡ ይችላሉ። የሆርሞን imbalance ኦችን ሊያመጡ ይችላሉ። የሰውነት የበሽታ መከላከል አቅም ሊቀንስ ይችላል። ያው የሚጨነቅ ሰው ብዙ ጊዜ ሲታመም ነው የምናየው እና የዛ አይነት ነገሮች ሊኖሩ ይችላሉ።
አዎ፣ እስኪ ዶክተር፣ ያው እንደነገርከን ከሆነ በ age step ይለያያል የሁሉም የጭንቀት አይነት፣ ህብረተሰቡ ጋርም ያለው ግንዛቤ ደካማ ነው። እስኪ በሀገራችንስ ይሄን ነገር ማለት ቦታ ተሰጥቶት እየተሰራ ይገኛል? የተለያዩ ዶክተሮች በዚህ ዙሪያ የማማከር ሂደታቸው እንዴት ነው? በሀገራችን ላይ ተስፋፋ ነው ወይ? ህብረተሰቡ ይህን አገልግሎት የማግኘት አቅሙስ እንዴት ነው?
በሀገራችን ላይ አሁን ግንዛቤው የጨመረ ነው። ከበፊቱ ለውጥ አለው። እንግዲህ እንደ አንድ የአእምሮ ህመም ተደርጎ በአንድ ዘርፍ ጠንክሮ ከመሄድ አኳያ መሄድ ያለብንም ባንሄድም ለውጡ ጥሩ ነው። የአእምሮ ሕክምና ብዙ ጊዜ የጭንቀት ሕክምና የሚሰጠው ከአእምሮ ሐኪሞች ጋር በተያያዘ ነው። ብዙ ጊዜ ግን ሐኪሞች በአጠቃላይ ጠቅላላ ሐኪሞች የጭንቀትን ሕክምና መስጠት ይችላሉ፣ ማከም ይችላሉ በተወሰነ ደረጃ። ከእነሱ አቅም በላይ ሲሆን ነው እንግዲህ ወደኛ የሚልኩት። ከዛም ደግሞ አልፎ የስነ ልቦና ባለሙያዎችም ሳይኮሎጂስቶችም አሉ። እነሱም በተወሰነ ደረጃ ማማከር ይችላሉ። አሁን አሁን ላይ የግል ማማከር አገልግሎቶች እየሰፉ ነው። ትንሽ ብትሆን እየተስፋፋች ያለችበት ሁኔታ አለ። አብዛኛው በሚባል የመንግስት ሆስፒታሎች፣ ጤና ተቋማት ላይ service ኡ ይሰጣል። ስለዚህ እያደገ ነው። ማደግ ባለበት መንገድ ባያድግም ለውጡ ጥሩ ነው። ወደፊት ደግሞ የተሻለ ይሆናል ብለን እናስባለን።
ያው ዩኒቨርሲቲ ገብቶ ሰው ሲመረቅ ዶክተር የሚባለው ብዙዎቻችን እንደምናውቀው ነው። በዚህ አይነት ነገር specialized ሆኖ ዶክተር የሚባል ዩኒቨርሲቲ ውስጥ ገብቶ ይኖራል ወይ? ማለት እንደ ራሱ አንድ department ተሰጥቶት ይሰራል ወይ?
እኔ አሁን በዛ ሙያ ውስጥ ያለፍኩ ሰው ነኝ። እኔ በሙያ ሐኪም ነኝ። ያው እንግዲህ አንድ ሰው ሐኪም ከሆነ በኋላ specialize ያደርጋል። ስለዚህ በአእምሮ ሕክምና specialization ወይ psychiatry specialization አርገን ጨርሰን አሁን እንግዲህ ማህበረሰቡን እያገለገልን ያለንበት ሁኔታ አለ። ስለዚህ ዩኒቨርሲቲዎች በሕክምና በተያያዘ ማለት ነው፣ እንደ አንድ የሕክምና ዘርፍ፣ specialty ዘርፍ የ psychiatry ሕክምና ይሰጣልና በሀገራችን ላይም ለበርካታ ዓመታት ከ18 ዓመት በላይ ባልሳሳት የአእምሮ ሐኪሞችን እያመረቱ ለማህበረሰቡ እየሰጡ ያለበት ሁኔታ አለ። እንግዲህ እዚህ ላይ ያው ግንዛቤውና የ service ኡ ወይ የሕክምናው አመለካከት በማህበረሰባችን ዘንድ ካለ ሁኔታ በርካታ ሰዎች ይህንን የሙያ ዘርፍ ሲቀላቀሉ አናይም እንጂ አሁን አሁን ላይ እጅግ ቁጥራቸው ብዙ የሆኑ ባለሙያዎች እየገቡ እየሰለጠኑ ያለበት ሁኔታ እንዳለ ይታወቃልና።
ህብረተሰቡ ውስጥ እንዴት ነው ወደ እናንተ የመምጣቱ ነገር አለ? ማለት ጭንቀት ያለበት ሰው ብዙ ጊዜ እንደምናውቀው ከሆነ ብቸኝነትን ይመርጣል፣ ራሱን ከማህበረሰቡ የማግለል ሁኔታ አለ። ስለዚህ ግልጽ ነው ወደ ዶክተሮች ወደ ተለያዩ ቦታዎች የመምጣት ፍላጎት አይኖረውም እና እንዴት ነው እሱ ነገር እየጠጣህ ደግሞ?
እሺ፣ thank you። ማህበረሰቡም ጥሩ ነው፣ አሁን ላይ እየተሻሻለ ነው። በይበልጥ ያው ለጤናው አሁን የማህበረሰባችን ትኩረት እየሰጠ ነው። ስለዚህ ትንሽ ነገሮችን ጭንቀቶችንም ባለሙያ ማማከር እየተለመደ ያለበት ሁኔታ አለ። ይበል የሚያስብል ነው ይሄኛው፣ መቀጠልም ያለበት ነገር ነው እና እንደ ሌላው ዓለም በጣም ጠንክሮ ባይሄድም አሁን ባለው ሁኔታ ግን በተለይ በከተሞች አካባቢ ላይ ጥሩ ሕክምና እየተገኘ ያለበት ሁኔታዎች እንዳሉ ይታወቃል። እንግዲህ ጭንቀት እንዳልሽው ማህበረሰቡ የሚመለከትበት መንገድ ነው ዋናው ነገር። አሁን ላይ ምክር መጠየቅ ያን ያህል ስህተት ተደርጎ አይታይም። ክፋት የለውም ምክር መጠየቅ። ጭንቀትን ማከም እንደ ችግር ሊታይ አይገባም፣ የለበትም ደግሞ መታየትም የለበትም። ምክንያቱም ወደፊት ውጤታማ ለመሆን የሚጨንቀንን ነገር አክመን የተሻለ ኑሮ ለመኖር ሙከራ ማድረግ ስንችል ነው። ይሄ ነገር ካልታከመ እንዳልሽው ቅድም ላይም ለመናገርም እንደሞከርነው ለከፋ የአእምሮ ህመም ሊያጋልጥ ይችላል። ድብርት ውስጥ ሊከተን ይችላል። ወደ ሱስ ሊያጋልጠን ይችላል። አካላዊ ህመም ሊያመጣ ይችላል እና ይሄ ከመምጣቱ በፊት ማህበረሰቡ ጭንቀት ስንል እንግዲህ ቅድም ካልኩት መስፈርት 6 ወርና ከዛ በላይ ከፍተኛ የሆነ መረበሽ፣ ስሜትን አለመቆጣጠር የመሳሰሉ ነገሮች ካሉ ባለሙያ ቢያማክሩ መፍትሄ ያገኛሉ ብዬ አስባለሁ። ብዙ ጊዜ ደግሞ የእኛ ሕክምና ከመድኃኒት ጋር የተያያዘ ብቻ ሳይሆን ከስነ ልቦና ጋር በተያያዙ መንገዶች ሰዎች ይታከማሉ። ስለዚህ ሐኪም ጋር መጣ ሲባል ሰው የሚመለከተው አይ እንደው እንደምንሰማው ይሄ የአማኑኤል ኪኒን ይሰጥሃል፣ ያጀዝብሃል፣ ያፋፋል እንደዛ የሚባለው ነገር ነው እንጂ ይሄ ዘርፍ እንዳለ አይረዳም። ግን ብዙ ጊዜ አሁን እንደዛ አይነት መድኃኒቶች አይሰጡም። እነዛ መድኃኒቶችም እየቀሩ ነው። የተሻሉ ውጤታማ መድኃኒቶች እየመጡ ያለበት ሁኔታ ይኖራል። በጊዜያዊ መንገድ ሊሰጣቸው የሚችልበት ሁኔታ ይኖራል። በዘላቂ መንገድም ሊሰጣቸው ይችላል። አንዳንዴ ደግሞ ቀለል ያለና የመጀመሪያው step ላይ ደግሞ ከሆነ በስነ ልቦና ሕክምና ይታከማል።
እስኪ የጭንቀት በሽታ አስከፊነቱ ምን ያህል ነው? እስከ ምን ያህል ድረስ ያስኬዳል?
ይህን ጥያቄ እንደው ለመመለስ የተጨነቀ ሰው ቢመልሰው የተሻለ ነው። ጭንቀት ከባድ ነው። ማለት ጭንቀት ስንል እንቅልፍ ይነሳል እኮ፣ ምግብ ፍላጎት ይቀንሳል፣ መረበሽ ነው፣ መጨነቅ ነው። ከሰዎች ጋር ተግባብቶ ለመቀጠል በጣም ያስቸግራል፣ ፍላጎቱ እንኳን እያለ ይሄ ነገር በጣም ይከብዳል። አንዴ አሞን ወይ እንደ ሌላው አካላዊ ህመም ትንሽ ጠዝጠዝ አድርጎ ለቆን ከዛ እፎይ የምንልበት ነገር አይደለም። በእያንዳንዱ ዕለታዊ ሂደታችን ውስጥ እየረበሸን የሚመጣ አይነት ችግር ነው እና አንድ ሰው በጭንቀቱ ምክንያት ማግኘት ያለበትን promotion ወይም የስራ እድገት ካላገኘ ችግር ነው። አንድ ሰው ደፍሮ ሄዶ ስራዎችን መስራት በሚችልበት መንገድ ሰውን ፈርቶ ወይ ተጨንቆ ባይሄድ ችግር ነው፣ እድል ያመልጠዋል። ቤተሰብ መመስረት ፈልጎ አይ ነገ ምን ይፈጠራል፣ ይችን ሳላስተካክል ይቺ ሳትሆን ብሎ ፈርቶ ከተቀመጠ ችግር ነው።
ያው የሚጨነቅ ሰው ያው እንደ ተለምዶ እንደ አባባል እድሜውን ያሳጥራል ይባላል። እስኪ ምን ያህል distance ይኖረዋል? አንድ የማይጨነቅ በራሱ ሙሉ እምነት ካለው ሰው እና የሚጨነቅ ሰው ያለው በጣም ልዩነት ይኖረዋል ወይ የመኖር እድሉ እንደሚባለው?
እንግዲህ የመኖር እድል ላይ ይህ ነው ብሎ መናገር ቢከብድም የሚጨነቅ ሰው ለተለያዩ አካላዊ ችግሮች ይጋለጣል። ያ ነው ዋናው ነገር እና ለአካላዊ ችግር ከተጋለጠ ደግሞ የእድሜን ወይ ወደ ሱስ ሊጋለጥ ይችላል። እነዚህ ነገሮች የ expectancy ያችንን ሊቀንስ የሚችልበት ሁኔታ ይኖራል። በተቻለ መጠን ህይወትን በደስታ መኖር ጥሩ ነው። ነገሮችን በቀና መንገድ መመልከት ጥሩ ነው። ነገ የተሻለ ይሆናል ብሎ ማሰብ ለአእምሯዊ ጤንነታችን ጥሩ ነው። የተሻለ እንቅልፍ ዛሬ እኮ እንድንተኛ ያደርገናል። ስለዚህ ልዩነቱ እንግዲህ ያ ሰው ቁጭ ብሎ አድሮ ሲጨነቅ አድሮ ምንም ነገር ላይፈይድ፣ ይሄ ደግሞ በጥሩ ሁኔታ ተኝቶ ነገን በተስፋ በጥሩ ሁኔታ አስቦ በተሻለው አቅም ሰርቶ ሲሄድ ውጤቱ የተለየ ነው።
ያው እንግዲህ አመሰግናለሁ ዶክተር፣ አሪፍ ቆይታ ነበረን። እንግዲህ ተመልካቾቻችን ያው ከዶክተር ጋር ያለን ቆይታ አላለቀም። ሁላችንም በያለንበት ሆነን ራሳችንን ጄጅ ማድረግ አለብን። ምክንያቱም ከጤንነት በላይ ምንም አሳሳቢ ነገር የለምና ያው ሳንጨነቅ ስለ ራሳችን እንጨነቅ እላለሁ። እስኪ ዶክተር እንደው በዚህ አጋጣሚ አንተ እንዴት ነው ተጨንቀህ ታውቃለህ? ያው አስከፊ ደረጃ እንደማትሄድ እናውቃለን፣ ግን እንዴት ነው እስቲ ስለ ጭንቀት ያለህ ነገር?
ከባድ ጥያቄ ነው። አዎ ያው ተጨንቄ አውቃለሁ። ማለት ያው አንድ ሰው መጨነቅ አለበት። ካልተጨነቀ ችግር ነው። እና የሚያስጨንቁ ነገሮች በህይወቴ ላይ ብዙ ነገር ገጥሞኛል። አልሐምዱሊላህ እነዚህን ነገሮች ደግሞ አልፌያለሁ። ወደፊት ደግሞ የሚያስጨንቅ ነገር ሊገጥም ይችላል። ዋናው ነገር ምክንያታዊ በሆነ መንገድ እርዳታም ካስፈለገ እርዳታም እየጠየቅን ከዚህ ጭንቀት የምንወጣበትን መንገድ
ያው እንግዲህ ያው ብዙዎቻችን ዶክተሮች አይጨነቁም፣ ምክንያቱም አስከፊ እንደሆነ ስለምናውቅ ይጨነቃሉ ብለን አናስብም። እና እንዴት ነው ዶክተር በዶክተር እርስ በርስ ራሱ?
ውይ በጣም ይጨነቃሉ ዶክተሮች።
Okay፣ ምክር የመሰጣጠት ሁኔታ?
ምክር መሰጣጣቱ የተሻለ ነው። በእኛ ሙያ ነው እንግዲህ አንዳንዴ እንደው ከጭንቀቱ ባነሳ እንደውም ሐኪሞችን በብዙ መንገድ የሚያስጨንቃቸው ነገር ይጨምራል። ምክንያቱም የታካሚዎቻቸው ሁኔታ ያስጨንቃቸዋል። ስራው ትንሽ ጫና አለው። ይህን ስል በእኛ ሙያ ብቻ ሳይሆን ማንኛውም የሕክምና profession በጣም አስጨናቂ ነው። ረጅም ሰዓት መስራት ይጠበቃል። ስህተት እንዳይሰራ ጥንቃቄ መደረግ፣ ይሄ እንግዲህ ከማህበራዊ ህይወቱ እለት ተዕለት ከምንጨነቀው ጎን ለጎን ነው እና ሐኪሞች ይጨነቃሉ። በእርግጥ ብዙ ሐኪሞች ተጨንቀውም ያውቃሉ፣ ምክርም አግኝተው ያውቃሉ። እኔ ጋር ሕክምናም ማግኘት ያለባቸው ሐኪሞችም እኔ ጋር ስላገኙ ጥሩ ሁኔታ ላይ አሁን አሉ፣ አልሐምዱሊላህ። እንግዲህ እኔም እንደዛው ነኝ። ያው ሕክምና ወስጃለሁ ማለት ሳይሆን ራሴን ቶሎ ቶሎ ከችግሩ ለመውጣት፣ ከጭንቀቴ ለመውጣት፣ ለመላቀቅ ሙከራ በማድረግ እሄዳለሁ። የምፈታውን እፈታለሁ፣ የማልፈታውን ደግሞ
ያው እንግዲህ እስቲ ዶክተር፣ ያው ብዙ ህብረተሰብ ስለ ጭንቀት ያለው አመለካከት አናሳ ይመስለኛል እንደኔና በዚሁ አጋጣሚ ለቢላል ቲቪ ተመልካቾች ስለ ጭንቀት የምትላቸው ነገር ካለ የምክር አገልግሎት ብትሰጥልን።
እንግዲህ ጭንቀት normal ቢሆንም በጣም ከተጋነነ፣ ከአቅም በላይ ከሆነ፣ እለት ተዕለት ህይወት ላይ ችግር የሚፈጥር ከሆነ በሽታ ሊሆን የሚችልበት ሁኔታ አለ። ይሄ ነገር ምልክቶች ካሉ በአፋጣኝ ወደ ሕክምና ቦታ መምጣት አስፈላጊ ነው። ሕክምናው ውጤታማ ነው። በጊዜ ከተገኘ እጅግ ውጤታማ የመሆን እድሉ ከፍተኛ ነው። እየባሰ ከመጣ ግን ለተለያዩ አይነት ችግሮች ሊያጋልጡ ይችላሉ። ስለዚህ ጭንቀት ብለን ስናወራ እንደ ማህበረሰብ ሁሉንም ሰፋ አድርገን ጠቅልለን ነው የምናወራው እንጂ ጭንቀት በራሱ አንድ የአእምሮ ህመም አካል እንደሆነ መታወቅ መቻል አለበት። ቀሪ በርካታ የአእምሮ ህመሞች አሉ። ከ350 በላይ የሚጠጉ የአእምሮ ህመም አይነቶች አሉ። ስለዚህ ከባህሪ ለውጥ፣ ከስነ ልቦና ለውጥ፣ ከእለት ተዕለት ኑሮ ለውጥ ካለ ምናልባት የአእምሮ ህመም ምልክቶች ሊሆኑ ስለሚችሉ ማህበረሰቡ ሳይውል ሳያድር ወደ ሕክምና መምጣት እንዳለበት እንግዲህ ሙያዊ አስተያየቴን እሰጣለሁ።
እንግዲህ ዶክተር ስለነበረን ቆይታ ከልብ እናመሰግናለን። እንግዲህ ተመልካቾቻችን ከዶክተር መሐመድ ጋር የነበረን ቆይታ ይሄን ይመስል ነበረ። ፕሮግራሙ በዕለተ እሁድ የሚተላለፍላችሁ ቢላል መዝናኛ ነው። ሁላችሁም በያላችሁበት ሆናችሁ ስለ ራሳችሁ አስቡ እላለሁ። እንግዲህ ዶክተር ከዚህ በኋላ ይሄን ነገር በመረዳት ሁሉም በያሉበት ሆኖ ምክርህን ተግባራዊ እንደሚያደርጉ ተስፋ አደርጋለሁ። ስለ ራሳችን እናስብላለሁ። አሁን ወደ ስቱዲዮ ወደ ነዋልና ወደ መሐመድ መልሳችኋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።